ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህ ሰዓት መርጠን ያሰናዳንላችሁን ስፖርታዊ ጥንቅሮች በቅደም ተከተል እናጋራችኋለን። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። ቅዳሜያችሁ ግን እንዴት አለፈ? ዛሬስ ምን እንጠብቅ? በሀሳብ መስጫ ሳጥናችን ላይ ምልከታዎቻችሁን በየቡድኖቻችሁ ዙሪያ ልታደርሱን ትችላላችሁ። በዛሬውም ዕለት የተወሰኑ የአገር ቤት መረጃዎችን እናደርሳችኋለን። ከአውሮፓ ወጣንና ትልቆቹን ክለቦች የተመለከቱ ጥንቅሮቻችን ዛሬም እንደተጠበቁ ናቸው። ዛሬ በተለይም ምሽት 1 ሰዓት ከ30 በቶተንሃም ሆትስፐር ስቴዲየም ማንቸስተር ዩናይትድ ከቶተንሃም የሚያደርጉት ጨዋታ ትልቁ ጨዋታ ነው። ግን ሁለቱም ክለቦች እጅግ በጣም አደጋ ውስጥ ያሉ ክለቦች ናቸው። በውጤትም ረገድ ትላንት በተመዘገቡ ውጤቶች ምክንያት ደረጃቸው አሽቆልቆሏል። ከዛም በላይ ሁለቱም ቡድኖች በጉዳት እየታመሱ ይገኛሉ። ማንቸስተር ዩናይትድ ግን በዚህ ሳምንት እጅግ በጣም ቁልፍ የተባሉ ተጫዋቾቹን አጥቷል። በዚህም ጨዋታ ላይ አያገኛቸውም። በቶተንሃም በኩል በተመሳሳይ ወሳኝ ተጫዋቾቹን አያገኝም። በሩበን አሞሪም በኩል እንግዲህ ቡድኑን ያጠናክራሉ ያላቸውን በርከት ያሉ ተጫዋቾች ከታችኛው ቡድን አምጥቷል። በዛሬውም ዕለት ያጫውታቸዋል ተብሎ ይጠበቃል። ከዛ በተጨማሪ ከሩበን አሞሪም ጋር በተያያዘ የሰጠው ጋዜጣዊ መግለጫ አለ። በዩናይትድ በኩል ተጨማሪ የቡድን ዜናዎችን እናደርሳችኋለን። አዳዲስ መረጃዎችን አካተንላችኋል። ሌላኛው የመርሳይዱ ክለብ ሊቨርፑል በአርሰናል የጠበበበትን የነጥብ ልዩነት ለማስፋት ወልቭስን ያስተናግዳል። ወልቭስን በሜዳውና በደጋፊ ፊት ነው የሚገጥሙም። ዛሬ በሊቨርፑል በኩል ወሳኝ ተጫዋቾች ጥንቃቄ ማድረግ ያለባቸው ነው። ግን የአርኔ ስሎት ቡድን በ season ኡ ሁለት ከፍለን ከተመለከትነው የ season ኡ የመጀመሪያ አጋማሽ ምርጥ ነበር ካሁኑ ወይም 2024 ላይ ምርጥ ነበር ቡድኑ። አሁን ግን የተወሰኑ ማሽቆልቆሎች አሉት። ለማንኛውም ዛሬ የሚጠበቅ ጨዋታ ነው በሊቨርፑል በኩል። በሊቨርፑል በኩል ተጨማሪ መረጃን ይዘናል። አርሰናል ቤት አሁን በርካታ ከዋክብቶችን እየተመለከትን ነው። ራሳቸውን በደንብ እያሳዩ የሚገኙ ከዋክብቶች አሉ። ትናንት እንኳን ሲያሸንፍ ንዋሪ ከሊዮኔል አንድሬስ ሜሲ ጋር እስከ መነጻጸር ደርሷል። በጨዋታው ላይ ልዩ ነበር። የጨዋታውም ኮከብ እሱ እንደነበረ ሳይዘነጋ ማለት ነው። ባለፉት አራት ጨዋታዎች ለአርሰናል የግብ አስተዋጽኦ የነበረው ተጫዋች ነው። እጅግ በጣም ወሳኙም ተጫዋች ነው። እንግዲህ አዲስ አጥቂ አገኘን እያሉ ነው አርሰናሎች። በተለይም ግብ አስቆጣሪው ሚኬል ሜሪኖ ጋር በተያያዘ ተጨማሪ መረጃዎችን ይዘናል። አርሰናል ቤት ግን አንድ ተጫዋች በምንም ታምር ቡድኑ እንደማይታደገውም ትላንት ተመልክተናል። በአርሰናል በኩል ተጨማሪ የቡድን ዜናዎችን ይዘናል። ያጠበቡትን ነጥብ እንግዲህ እንዴት አድርገው ያስቀጥሉታል የሚለውም የሚጠበቅ ነው የሚሆነው። በማንቸስተር ሲቲ በኩል ሁለተኛው ግብፃዊ በፕሪሚየር ሊግ አግኝተዋል ግብ አስቆጣሪ። ከዛ በተጨማሪ ግን ምናልባት የኦማር ማርሞሽ ሃትሪክ ሸፈነው እንጂ አዲሱ ፈራሚያቸው ኒኮ ጎንዛሌዝ እጅግ በጣም የተለየ ትንሹ ሮድሪ እየተባለ ይገኛል። ለሲቲ ውጤት የጀርባ አጥንት ነው። የሃላንድን ጉዳት እናነሳለን። ከዛ በተጨማሪ በፕሪሚየር ሊጉ ፈጣኑ ሃትሪክም ሆኖለታል በማንቸስተር ሲቲ መለያ ማለት ነው። ከዛ በተጨማሪ በሲቲ በኩል ተጨማሪ ቡድን ዜናዎችን ይዘናል። በተለይም ፔፕ ጋርዲዮላ ከረጅም ጊዜ በኋላ የቀድሞውን ሲቲ ያስመልክተውናል። በፕሪሚየር ሊግ ሌሎችም በርከት ያሉ ጨዋታዎች ነበሩ። ያልተጠበቁ ውጤቶችም የተመለከትንባቸው ስቴዲየሞች ነበሩ። በአውሮፓም በጣሊያን ያልተጠበቀ ውጤት፣ በጀርመን እጅግ በጣም ያልተጠበቀ ውጤት ተመለከተን። ከዛ በተረፈ ግን በስፔን ላሊጋ ሪያል ማድሪድ አሁንም የፍትህ ያለ እያለ ነው። ሰኞ ነገሮች ሁሉ ተደላድለው ባርሴሎናን ለመሪነት ይጠብቁታል። ባርሴሎና ሰኞ ካሸነፈ የላሊጋው መሪ መሆን ይችላል። በርካታ አነጋጋሪ ውጤቶች የተመዘገቡበትን እንዲሁም ደግሞ እናንተ ውድ አድማጮቻችን ብትሰሟቸው ብለን የመራረጥናቸውን ስፖርታዊ ጥንቅሮቻችንን ከዚህ በማስቀጠል እናደርሳችሁ። እንደ ሁልጊዜው like አርጉን፣ አበረታቱን፣ ሀሳብ አስተያየታችሁን ትላንት በነበሩ የክለቦቻችሁ ጨዋታ አሊያም ክለቦቻችሁ ዛሬ የሚያደርጉት ጨዋታ ከሆነ በእነኚህ ዙሪያ እያጋራችሁን እስከ ፕሮግራማችን ፍጻሜ በድጋሚ መልካም ቆይታ ተመኘን። በሀገር ቤት የኢትዮጵያ ፕሪምየር ሊግ የጥር ወር ምርጥ ተጫዋች ታውቋል። የኢትዮጵያ መድን እንግዲህ በጥር ወር ካደረጋቸው ሰባት ጨዋታዎች በስድስቱ ድል ሲቀናጅ የቡድኑ ቁልፍ ተጫዋች መሆን የቻለው ዳዊት ተፈራ ከቡድን አጋሮቹ ሚሊዮን ሰለሞን እና መሐመድ አበራ እንዲሁም ከአርባ ምንጭ ከተማው አህመድ ሁሴን እና ከፋሲል ከነማው አንዋር ሙራድ የተሻለ ድምፅ በማግኘት በሶከር ኢትዮጵያ editorial እና በተከታዮች ምርጫ የጥር ወር ምርጥ ተጫዋች ተብሎ ተመርጧል። በኢትዮጵያ መድን እንግዲህ እየመሩ በጥር ወር ካደረጓቸው ሰባት ጨዋታዎች ስድስቱን ድል የተቀናጁት አሰልጣኝ ገብረ መድህን ኃይሌ በጨዋታዎቹ ቡድናቸው 10 ጎሎችን ተጋጣሚ መረብ ላይ አሳርፎ ሁለት ግቦች ብቻ በማስተናገድ ከተከታዩ ሀዲያ ሆሳዕና በ5 ነጥብ ርቀት ላይ ሆኖ ሊጉን እየመራ የመጀመሪያውን ዙር ተጠናቋል። በዚህም በሶከር ኢትዮጵያ editorial እና በተከታዮች ምርጫ የድምር ውጤት ከሀዲያ ሆሳዕናው አሰልጣኝ ግርማ ታደሰና ከቅዱስ ጊዮርጊስ አሰልጣኝ ፋሲል ተካልኝ ጋር ተፎካክረው የጥር ወር ምርጥ አሰልጣኝ ሆነው መመረጥ ችሏል ማለት ነው። ስለሆነም ምርጥ ተጫዋች ዳዊት ተፈራ፣ እንደዚሁም ምርጥ አሰልጣኝ አሰልጣኝ ገብረመድህን ኃይሌ ሆነው መመረጥ ችሏል። በኢትዮጵያ ፕሪሚየር ሊግ ከአውሮፓ ወዳገኘናቸው ጥንቅሮቻችን እንሻገር። ከጣሊያን እንጀምር። በጣሊያን ሴሪኤ የ25ኛ ሳምንት መርሃ ግብር ኤሲ ሚላን ሄላስ ቬሮናን 1-0 አሸንፏል። አዲሱ ፈራሚ ሳንቲያጎ ሄሜኔዝ ግቧን ማስቆጠር ችሏል። ኤሲ ሚላን ነጥቡን 41 ማድረስ የቻለበትም ሲሆን ቀጣይ ቅዳሜ ቶሪኖ ከኤሲ ሚላን፣ ሄላስ ቬሮና ከፊዮረንቲና ይጫወታሉ። ያልተጠበቀ ውጤት የተመዘገበው አታላንታም ከካግላሪ ያደረጉት ጨዋታ ነበረ። አታላንታ በሜዳውና በደጋፊ ፊት ተጫውቶ ያለምንም ግብ ጨዋታውን 0-0 በሆነ አቻ ውጤት አጠናቋል። በጣሊያን ሴሪያ 25ኛ ሳምንት መርሃ ግብር ናፖሊም ከላዚዮ ጋር ያደረጉትን ጨዋታ 2 አቻ መጠናቀቁን ተከትሎ ውድ ነጥብ ነው የጣለው። በዚህም ነገሮች ለኢንተር ሚላን ተመቻችተው እየጠበቁት ነው። የናፖሊን ግቦች ራስፓዶሪ እና ማርሲች በራሱ ግብ ላይ ሲያስቆጥሩ አክሲሴ እና እንደዚሁም ዲያ ለላዚዮ ግቦቹን አስቆጥረዋል። የሊጉ መሪ ናፖሊ ያለፉትን ሶስት የሊግ ጨዋታዎች ማሸነፍ አልቻለም። ሁሉንም በአቻ ውጤት ነው ማጠናቀቅ የቻለው። ኢንተር ሚላን ቀጣይ ጨዋታን ማሸነፍ የሚችል ከሆነ የሊጉን መሪነት በይፋ የሚረከብ ነው የሚሆነው። ናፖሊ በ56 ነጥብ እንግዲህ በጊዜያዊነት አንደኛ ነው። ቀጣይ የኢንተርን ውጤት እንጠብቃለን። ቀጣይ ቅዳሜ ቬኔዥያ ከላዚዮ፣ እሁድ ኮሞ ከናፖሊ ጨዋታቸውን ያደርጋሉ። በአጠቃላይ ትላንት ከነበሩ ውጤቶች በኋላ ናፖሊ ከ25 ጨዋታ በኋላ 56 ነጥብ ይዞ አንደኛ፣ ኢንተር ሚላን አንድ ቀሪ ጨዋታ እጁ ላይ ያለ በ54 ነጥብ ሁለተኛ፣ ሲያሸንፍ ነጥቡን 57 አድርሶም መሪ ይሆናል። አታላንታ ትላንት ነጥብ ጥሏል። ውድ ነጥብ ቢያንስ በኢንተር ላይ ጫና ማሳደር ይችል ነበር። በ51 ነጥብ ሶስተኛ፣ ላዚዮ በ46 ነጥብ አራተኛ፣ ዩቬንቱስ አንድ ቀሪ ጨዋታ እጁ ላይ ያለ በ43 ነጥብ አምስተኛ ደረጃ ላይ ተቀምጧል። ዩቬንቱስ የሚያሸንፍ ከሆነም ነጥቡን ከላዚዮ ጋር የሚያስተካክል ይሆናል ማለት ነው። ትላንት በጀርመን ቡንደስሊጋም በርከት ያሉ ጨዋታዎችን ተመለከትን። በጀርመን ቡንደስሊጋም የሊጉ መሪ ባየር ሙኒክ ከባየር ሌቨርኩሰን ጋር ያደረጉት ጨዋታ ያለምንም ግብ 0-0 በሆናቸው ውጤት ተጠናቀቀ። ባየር ሙኒክ ከሰባት ተከታታይ የቡንደስሊጋ ጨዋታ ድል በኋላ ነው ነጥብ የጣሉት። ባየር ሙኒኮች ከጨዋታው በኋላ 55 ነጥብ ሲደርሱ ባየር ሌቨርኩሰን 47 ነጥብ ላይ መድረስ ችሏል። የ8 ነጥብ gap ኡ እንደቀጠለ ነው ማለት ነው። ቅዳሜ ሆልስቲን ኪል ከባየር ሌቨርኩሰን፣ እሁድ ባየር ሙኒክ ከአይንትራክት ፍራንክፈርት ጋር ጨዋታቸውን ያደርጋሉ። ያልተጠበቀ ውጤት የተመለከትነው ያውም በሲግናል ኢዱና ፓርክ ከወራጅ ቀጠናው ክለብ ቦም ጋር ባረገው ጨዋታ ቦሩሲያ ዶርትመንድ ተሸንፏል። ቦሩሲያ ዶርትመንድ በቦቸም ሜዳ ነበረ ጨዋታው የነበረው። ቦሩሲያ ዶርትመንድ ተከታታይ ሁለተኛ የቡንደስሊጋ ሽንፈታቸውን አስተናግደዋል። ዶርትመንድ ካለፉት 11 የቡንደስሊጋ ጨዋታ ማሸነፍ የቻለው ሁለቱን ነው። በርከት ያሉ ጨዋታዎች ሲደረጉም አንደኛው ያልተጠበቀ ውጤት የተመለከትንበት የነበረ ፍራይቡርግ ሴንት ፖሊን 1-0፣ ሞንች ግላድባ ዩኒየን በርሊንን 2-1፣ ወልቭስበርግ ስቱትጋርትን 2-1 ማሸነፍ ችሏል። ያው ባየር ሌቨርኩሰን እና ባየር ሙኒክ 0-0 በሆናቸው ውጤት አጠናቀቁ። ልክ እነኚህ ጨዋታዎች ከተጠናቀቁ በኋላ ባየር ሙኒክ በ55 ነጥብ ይመራል። ባየር ሌቨርኩሰን በ47 ይከተላል። አይንትራክት ፍራንክፈርት ዛሬ ጨዋታ አለው፣ 39 ነጥብ ይዞ ሶስተኛ፣ አርቢ ሌፕዚግ በ37 ነጥብ አራተኛ፣ እንደዚሁም ፍራይቡርግ በ36 ነጥብ አምስተኛ ደረጃ ላይ መቀመጥ ችሏል። ባየር ሌቨርኩሰን በዣቪ አሎንሶ ስር በ125 ጨዋታ 83 አሸነፈ፣ 28 አቻ፣ 14 ተሸነፈ። 291 ግቦችን ከመረብ ያሳረፈ ቡድን ገንብቷል። ምንም ጥርጥር የለውም ያምናው ያለምንም ሽንፈት የቡንደስሊጋው ባለክብር እንዲሆን ያደረገው ዣቪ አሎንሶ ዘንድሮም አስደናቂነቱ እንደቀጠለ ነው። የተወሰኑ መንሸራተቶችን ብቻ ብንመለከትም በፍራንስ ሊግ ትላንትና እጅግ በጣም በሰፊ ግብ ልዩነት የተጠናቀቀው የሞናኮና የናንትስ ጨዋታ ነው። ሞናኮ ከግማሽ ደርዘን በላይ ግብ አስቆጥሮ አሸንፏል 7-1 በሆነ ውጤት። ታዲያ በዚህ ግቦች ላይ ሃትሪክ የሰራው የቀድሞ የአርሰናል ተጫዋች ሚካ ብሪዝ ነበረ።
ሊቨርፑል ሚናሚኖ እንዳስቆጠረ፣ ቤን ሺገር ሌላኛዋን፣ እንዲሁም ሁለት ግቦችን ኤልካንታህ ነበረ ማስቆጠር የቻለው። ለናንትስ ገና በአራተኛው ደቂቃ ላይ አብሊያን ግብ አስቆጥሮ ይመሩ ነበረ። በኋላ ላይ ግን ከ44ኛው ደቂቃ በኋላ ጀምሮ በተቆጠረው ሰባት ግቦች ናንትስ ከመምራት ተነስቶ 7-1 በሆነ ውጤት ተሸንፏል። ለ40 ደቂቃ ያክል ግን ናንትስ ጨዋታውን 1-0 ይመራ ነበረ። ፓሪሰን ዠርሜንም ከሜዳ ውጪ ቱሉዝን ገጥሞ 1-0 አሸንፈዋል። ሩይዝ 52ኛው ደቂቃ ላይ ብቸኛዋን የፓሪሰን ዠርሜን የማሸነፊያ ግብ ከመረብ አሳረፈ። ይህንም ተከትሎ ፓሪሰን ዠርሜን 22ኛ ጨዋታቸው ላይ ደርሰዋል። በፍራንስ ሊግ ያለመሸነፍ ጉዟቸውም ከዚህ ውጤት በኋላ ፓሪሰን ዠርሜን በ56 ነጥቦች በአንደኛ ደረጃ ላይ ተቀምጦ ይመራዋል የፍራንስ ሊግን። ኦሎምፒክ ማርሴ በ46 ነጥብ ይከተላል። በሞናኮ በኩል የትላንቱን ድል ተከትሎ ነጥባቸውን 40 አድርሰው ሶስተኛ፣ ኒስ በ37 ነጥብ አራተኛ፣ ሊል በ35 ነጥብ በግብ ክፍያ በልጦ አምስተኛ፣ እንደዚሁም ኦሎምፒክ ሊዮን በ33 ነጥብ ስድስተኛ ደረጃ ላይ መቀመጥ ችለዋል። ትላንት እጅግ በጣም መልካም የነበረው ላልተጫወተው ባርሴሎና ነው። የተጫወቱት ሁለቱም ማድሪዶች ነጥብ ጥለዋል። በስፔን ላሊጋ ዋንጫ ፉክክር ውስጥ የሚገኘው አትሌቲኮ ማድሪድ ከሴልታ ቪጎ ጋር ያደረገውን ጨዋታ 1-1 በሆናቸው ውጤት አጠናቋል። አትሌቲኮ ማድሪድን ግብ ሶሎረንት ሲያስቆጥር ለሴልታ ቪጎ ደግሞ አስፓስ ነው ግቧን ማስቆጠር የቻለው። የአሰልጣኝ ዲያጎ ሲሞኔ ቡድን አትሌቲኮ ማድሪድ የሊጉን መሪነት ከሪያል ማድሪድ መረከብ የሚችልበትን እድልም ሳይጠቀም ቀርቷል። ይህንም ተከትሎ ባርሴሎና ቀጣይ ሰኞ ካሸነፈ ደረጃ ሰንጠረዡን ይረከባል። አትሌቲኮ ማድሪድ ግን ለረጅም ደቂቃ በጎዶሎ ተጫዋች ለመጫወትም ተገደው ነበረ። አሁን አትሌቲኮ ማድሪድ 50 ነጥቦችን ሰብስቦ በሁለተኛ ደረጃ ሲቀመጥ፣ ተሸናፊ አቻ የወጣው ሴልታ ቪጎም 29 ነጥብ ይዞ 12ተኛ ተቀምጧል። ሌላኛው የማድሪዱ ክለብ ሪያል ማድሪድ 1-1 በሆነ ውጤት ጨዋታውን አጠናቋል። ከኦሳሱና ጋር ነበር ጨዋታውን ያደረገው። የሪያል ማድሪድን ግብ ኪሊያን መባፔ ሲያስቆጥር ቡድሚር የኦሳሱናን የአቻነት ግብ አስቆጥሯል። ሎስ ብላንኮች በውድድር ዘመኑም ስድስተኛ ጨዋታቸውን አቻ ሲያጠናቁ በጨዋታው እንግሊዛዊ የሪያል ማድሪድ አማካይ ጁድ ቤሊንግሃም በቀይ ካርድ ወጥቷል። ቺን ቀይ ካርድ እናነሳታለን። ኪሊያን መባፔ በውድድር ዘመኑም 17ኛ የላሊጋ ግቡን አስቆጠረ። ሪያል ማድሪድ በ51 ነጥብ ላሊጋውን በጊዜያዊነት ይመራል። የባርሴሎና ውጤት እስኪታወቅ ኦሳሱና 32 ነጥብ ላይ ደርሷል። ቀጣይ አርብ ሴልታ ቪጎ ኦሳሱና፣ እሁድ ሪያል ማድሪድ ከዤሮና ጨዋታቸውን ያደርጋሉ። የኦሳሱና ጨዋታም በቀይ ካርድ ከሜዳ የወጣው የሪያል ማድሪድ አማካይ ጁድ ቤሊንግሃም ዳኛው የተናገረው በስህተት እንደተተረጎመበት ገልጿል። ዳኛው በፍጹም አልሰደብኩትም ያለው ጁድ ቤሊንግሃም የተፈጠረው ስህተትና አለመግባባት ነው ብሏል። ዳኛው የተናገርኩትን ቃል በስድብ ወስዶታል የሚለው ተጫዋቹ የተናገርኩት የቪዲዮ ቅጂው ማስረጃ በመኖሩ በጣም ደስ ብሎኛል ብሏል። ቤሊንግሃም አክሎም ቡድኑን በዚህ ሁኔታ ውስጥ በማስገባቴም ይቅርታ ጠይቃለሁ ብሏል። ይሁን እንጂ የጨዋታው ዳኛ ጁድ ቤሊንግሃምን የተናገረው ቃል ስድብ አድርገው ሪፖርት ማድረጋቸው የሀገሪቱ መገናኛ ብዙሃን አስነብበዋል። ነገር ግን ጁድ ቤሊንግሃም የአፍ እንቅስቃሴ እንዲታይልኝ ፈልጋለሁ፣ ቪዲዮቹ ይታዩልኝ፣ በፍጹም ዳኛውን አልሰደብኩትም ብሏልና ያው የጨዋታ ቅጣቱ ሊነሳለት ይችላል። እንግዲህ ቪዲዮ ማስረጃዎቹ ከታዩ በኋላ ዳኛው የጁድ ቤሊንግሃምን እንግሊዘኛ ያልተረዱት ይመስለኛል ያሉት ካርሎ አንቸሎቲ ያለውን በተሳሳተ መንገድ ተርጉሞታል። እኔም በሚቀጥለው ሳምንት መቀጣት ስለማልፈልግ ስለ ዳኛው ብዙ መናገር አልፈልግም ሲሉ ተደምጠዋል። ሪያል ማድሪዶች በሁሉም ውድድር አይነቶች ባረጓቸው ያለፉት አራት ተከታታይ ጨዋታ ላይ ፍጹም ቅጣት ምት ተሰጥቶባቸዋል። በሌጋኜስ፣ አትሌቲኮ ማድሪድ፣ ማንቸስተር ሲቲ፣ ኦሳሱና አራት ፍጹም ቅጣት ምት በአራት ጨዋታ ተሰጥቶባቸዋል። ያውም በተከታታይ ግን የውጤት ቀውስ ውስጥ ላይ ይገኛሉ። ባለፉት ሶስት ጨዋታ በላሊጋውም ጥሩ ውጤት እያስመዘገቡ አይደለም። አሁን በደረጃ ሰንጠረዡ ሪያል ማድሪድ በ51 ነጥብ አንደኛ፣ አትሌቲኮ ማድሪድ በ50 ነጥብ ሁለተኛ፣ ባርሴሎና አንድ ቀሪ ጨዋታ እጁ ላይ ያለ በ48 ነጥብ ሶስተኛ ነው። ካለው የግብ ልዩነት አንጻር የሚያሸንፍ ከሆነ ነጥቡን ከባርሴሎና ከሪያል ማድሪድ እኩል 51 ያደርግና በግብ ክፍያ አንደኛ መሆን ይችላል። አትሌቲክ ቢልባኦ በ44 ነጥብ አራተኛ ነው። ባርሴሎና መሪነቱን መረከብ ይችላል። ምናልባት ለባርሴሎና እጅግ በጣም መልካም የሚባለው ዜና ግብ ጠባቂያቸው አንድሪያስ ቴርስቴገን ከጉዳት አገግሞ ልምምድ መስራት ጀምሯል። ታዲያም አሁን ላይ ሼዝኒ ቦታውን ሊያጣ ነው ወይ የሚለው ነገር የሚጠበቅ ነው የሚሆነው። እሳቸው ግን ቁጥር አንድ ግብ ጠባቂያችን ነው ሲሉ እንደነበረ የሚዘነጋም አይደለም። ትላንት በሳውዲ ፕሮ ሊግም ተጠባቂ መርሃ ግብር ነበረ።
አልኢትሃድ አልዋህዳን 4-1 በሆነ ውጤት አሸንፏል። ይህ ደግሞ ለአልኢትሃድ የዘንድሮን የሳውዲ ፕሮ ሊግ ለማሸነፍ በሚያደርጉት ግስጋሴ ላይም ትልቅ ሚና አለው። በጨዋታው ላይ አልሻራካቲ፣ ቤንዜማ፣ በርጓይንና አውሪ ግብ አስቆጥሯል። ቤንዜማ ግብ ከማስቆጠርም በላይ ሁለት assist ኦችን ማድረግ ችሏል። ጨዋታው ለአልኢትሃድ ልዩ ነበረ። ከውጤቱ በኋላ አልኢትሃድ በ52 ነጥብ በ4 ነጥብ ልዩነት የሳውዲ ፕሮ ሊግን መምራት ጀምሯል። የአምናው ባለክብር አልሂላል በ48 ነጥብ ይከተላል። አልናስር የክርስቲያኖ ሮናልዶ ቡድን በ44 ነጥብ ሶስተኛ ነው። አልቃዳሺያ በ44 ነጥብ በግብ ክፍያ አንሶ እንደዚሁ አራተኛ። አልአህሊ በ38 ነጥብ አምስተኛ ደረጃ ላይ ተቀምጧል። ቀጣይ ሳምንት ደግሞ አልኢትሃድ ከአልሂላል የሚያደርጉት ጨዋታ ደግሞ ሌላ ተጠባቂ መርሃ ግብር ነው። ውድ ቤተሰቦቻችን፣ ቃለ ስፖርት የዩቲዩብ ገጻችን ላይ ትገኛላችሁ። ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን እያደረስን እንገኛለን። እናንተ ደግሞ እንደ ሁልጊዜው like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ከእኛ ጋር እንድትቆዩ በአክብሮት ጋበዝን። የቀድሞ የፕሪሚየር ሊግ ዳኛ የነበረው ካቲ ሀክ አንድ ሀሳብ አጋርቷል። በተለይም የኤንዞ ፈርናንዴዝ ግብ በብራይተኑ ጨዋታ ላይ የተሻረበት መንገድ እጅግ ስህተት ብሎታል። በፍጹም እንደዚህ አይነት ነገሮች በፕሪሚየር ሊጉ መደገም የለባቸውም። ክሪስ ካቫና በተለይም ይህንን ውሳኔ መወሰናቸው በጣም surprise አድርጎኛል። ጎሉ በፍጹም ሊሻር አይገባም ነበር ብለዋል። እናም ግቡ መሰጠት ነበረበት። ምናልባት ከዚህ የተለየም አጋጣሚ ሊፈጠር ይችል ነበረ። እናም ግቡ የተሻረበት መንገድ በፍጹም ሊገባኝ አልቻለም። ቼልሲ ውጤት ለማጣቱ ምክንያት ነበር ብሏል። በዚህ ሳምንት ቼልሲ በብራይተን ኤንድ ሆቭ አልቢዮን በአሜክስ ስቴዲየም 3-0 በሆነ ውጤት ጨዋታ እንደተሸነፈ ይታወቃል። ትላንትም በርከት ያሉ መርሃ ግብሮች እንደዚሁ ቀጥለው ተካሂደዋል። ክሪስታል ፓላስ ከኤቨርተን ያደረጉት ጨዋታ በሴልኸርስት ፓርክ ስቴዲየም የነበረ ጨዋታ ነው። ጨዋታው ኤቨርተን 2-1 በሆነ ውጤት ያውም ከሜዳ ውጭ ሄዶ አሸንፏል። ቤቶና አልካራዝ የኤቨርተንን የማሸነፊያ ግብ ሲያስቆጥሩ ዣን ፌሊፔ ማቴታ ብቸኛዋን ግብ ማስቆጠር ችሏል። ኤቨርተን ያለፉትን አምስት የፕሪሚየር ሊግ ጨዋታ አልተሸነፈም። አራቱን በአሸናፊነት ማጠናቀቅ ችሏል። ኤቨርተን ማሸነፉን ተከትሎም ነጥቡን 30 በማድረስ 13ኛ ደረጃ ላይ ተቀምጧል። ፈረንሳይ ፊት መስመር ተጫዋች ፌሊፔ ማቴታም 11ኛ የሊግ ግቡን ነው ማስቆጠርም እየቻለው። ኤቨርተን በፕሪሚየር ሊጉ የደረጃ ሰንጠረዥም ከቶትናምና ማንቸስተር ዩናይትድን በላይ በጊዜያዊነት ተቀምጧል። ባለፉት 30 ቀናት ውስጥ ብቻ በነበሩ ጨዋታዎች ኤቨርተን 13 ነጥብ ሰብስቧል። አርሰናል 13፣ ሊቨርፑል 10 ነጥብ ሰብስቧልና ባለፈው አንድ ድፍን ወር ላይ የዴቪድ ሞይስን ያክል ነጥብ የሰበሰበው አርሰናል ብቻ ነው። ቤቶ ባለፉት ሶስት ጨዋታዎች ለኤቨርተን በሊጉ አራት ግቦችን አስቆጥሯል። ሌስተር ሲቲ ላይ ሁለት፣ ሊቨርፑል ላይና ትላንት ፓላስ ላይ ግብ ማስቆጠር ችሏል። ዴቪድ ሞይስን ከአሰልጣኝነት ከቀጠረ በኋላ ኤቨርተን ቶትናምን 3-2፣ ብራይተንን 1-0፣ ሌስተርን 4-0፣ ከሊቨርፑል ጋር 2 እኩል፣ ትላንት ፓላስን 2-1፣ አንድም ጨዋታ አልተሸነፈም። በአምስት ጨዋታ አራት ድልና አንድ አቻ አለው። እጅግ በጣም ልዩ ምሽት ነበረ ማለት ይቻላል። ለዚህም ተጫዋች ለአሰልጣኝ በተለይም ዳግም ኤቨርተንን ከያዙ በኋላ ልዩ አጋጣሚ ነው ለሳቸው። ትላንት ሌሎች ከነበሩ ጨዋታዎች በርንማውዝ ወራጅ ቀጣና ላይ የሚገኘውን ሳውዝሃምፕተንን 3-1 አሸንፈዋል። ኦቶዋራ፣ ካርቲ፣ ታቪየር ግቦቹን በ14ኛው፣ 16ኛውና 83ኛው ደቂቃ ላይ አስቆጥሯል። ብቸኛዋን የሳውዝሃምፕተን ግብ ሱሌማ ነበረ በ72ኛው ደቂቃ ላይ ማስቆጠር የቻለው። ብሬንትፎርድ ዌስትሃም ዩናይትድን ለንደን ስቴዲየም ድረስ ሄዶ አራተኛው ደቂቃ ላይ ሼድ ባስቆጠራት ግብ 1-0 በሆነ ውጤት ማሸነፍ ችሏል። ኖቲንግሃም ፎረስት ከፉልሃም ያደረጉት ጨዋታ ተጠባቂው መርሃ ግብር ነበረ። ፉልሃም ጨዋታውን ክራቨን ኮቴጅ ላይ ኖቲንግሃም ፎረስትን 1-0 2-1 አሸነፈ። ስሚዝሮ በ15ኛው እንደዚሁም ባሲ 62ኛው ደቂቃ ላይ የፉልሃም ግብ ሲያስቆጥሩ የኑኖ ኤስፒሪቶ ሳንቶስ ቡድን ኖቲንግሃም ፎረስትን ከሽንፈት ያልታደገች ግብ ክሪስ ውድ 37ኛው ደቂቃ ላይ ማስቆጠር ችሏል። ፉልሃም በዚህ ውድድር ዓመት የመጀመሪያው ክለብ ሆኗል ኖቲንግሃም ፎረስትን በደርሶ መልስ ውጤት ማሸነፍ እየቻለ። በዚህ ጨዋታ ላይ ታዲያ የማርኮ ሲልቫ ቡድንን እንደ ክላይቪን ባሴ ያለ ተጫዋች በመከላከል ረገድ ልዩ ነበረ። በአጠቃላይ ሰባተኛ ከ December 7 ቀን ጀምሮ እስካሁን ባሉት ሂደቶች ፉልሃም ሽንፈት አልገጠመውም። እስከዚህ ሰዓት ድረስ እጅግ በጣም የተለየም ጊዜን እያሳለፈ ይገኛል ፉልሃም። የኑኖ ኤስፒሪቶ ሳንቶስ ቡድን ግን አሁንም እያሽቆለቆለ ይገኛል። ሌላኛው አስቶን ቪላ ከኢፕስዊች ታውን ያደረጉት ጨዋታ ነበረ።
ጨዋታው 1-1 በሆነ ጨዋታ ተጠናቋል። ሊያም ዴላፕ 56ኛው ደቂቃ ላይ ለኢፕስዊች፣ ዋትኪንስ 69ኛው ደቂቃ ላይ ለቪላ ግቦቹን ማስቆጠር ችሏል። ኦሊ ዋትኪንስ ለአስቶን ቪላ 70 ጎሎችን አስቆጥሯል። አሁን 70 የግብ አስተዋጽኦች አሉት። 40 ግብ በቀኝ እግሩ፣ 15 ግብ በግራ እግሩ፣ 15 ግብ በጭንቅላቱ ማስቆጠር ችሏል። በማርከስ ራሽፈርድን በኩል ትላንትና 45 ደቂቃ ተጫውቷል። 8 cross ኦች አረገ። 8 ጊዜ በተቃራኒ ሳጥን ውስጥ ኳስ ነካ። ሰባት የአንድ ለአንድ ግንኙነት አሸንፏል። የአራት የግብ ዕድል ፈጠረ። የአራት የግብ ሙከራ ሶስት tackle አድርጓል። አንድ ደግሞ ብረት መልሶበታል። ኦሊ ዋትኪንስም በአጠቃላይ ከታዳጊ ቡድኖች ጋር በነበረው ሰባት ጨዋታ 11ኛ የግብ አስተዋጽኦ ነው። አምስት ግብና ስድስት assist። ሌላኛው የአንዲ ኢራኦላ ቡድን ትላንትናም ድል ማድረጉን ተከትሎ በተለይም ሳውዝሃምፕተንን 3-1 ካሸነፈ በኋላ በበርንማውዝ የእግር ኳስ ታሪክ አጠቃላይ ትልቁ ነጥባቸው 48 ነጥብ ነው። ይሄም 2023/24 ወይም አምና የሰበሰቡት ነጥብ ነው። ዘንድሮ ግን እጃቸው ላይ 13 ጨዋታ እየቀረ በ5 ነጥብ ብቻ ዝቅ ብሏል። ከምን ጊዜ ምርጥ ነጥባቸውና በቀጣይም አዲስ ሪከርድ ለበርንማውዝ ለራሱ ማለት ነው የሚያስመዘግብ ይሆናል። የአንዲ ኢራኦላ ጉዞም በበርንማውዝ ቤት እጅግ በጣም አስደናቂ የሚባል ነው። ከዛ ሌላኛው ጨዋታ በተመሳሳይ ሰዓት 12 ሰዓት ላይ የነበረው የኢትሃዱ የኒውካስል ዩናይትድ እና የሲቲ ጨዋታ ነበረ። ምናልባት ሲቲ በሜዳው እንደማሸነፉ ቅድመ ግምት ቢሰጠውም በዚህን ያህል ልዩነት ግን ኒውካስልን ያሸንፋል ተብሎ አልተጠበቀም ነበር። ከሰሞኑ የውጤት ቀውስ አንጻር ግን ሲቲ ፍጹም የበላይና ፍጹም የድሮን ሲቲ በመሰለ ጨዋታ 4-0 በሆነ ውጤት አሸነፈ። የማሸነፊያ ግቦችን ኦማር ማርሙሽ ሃትሪክ፣ እንደዚሁ ደግሞ ተቀይሮ የገባው ማኬት ያስቆጥረዋል። ብራዚል የግብ ጠባቂ ኤደርሰን በአንድ የውድድር ዘመንም ሶስት ለግብ የሆኑ ኳሶችን አመቻችቶ ማቀበል የቻለም በታሪክ የመጀመሪያው ግብ ጠባቂ ሆኗል። ኦማር ማርሙሽ በዘንድሮ የውድድር ዘመንም ሃትሪክ የሰራ ሶስተኛው አፍሪካዊ ተጫዋች ሆኗል። ይህም ለተጫዋቹ ጥሩ መነሳሳትን ሊፈጥር ይችላል። ሲቲ 44 ነጥቡ ላይ ደርሶ ደረጃውን ወደ አራተኛ ከፍ ማድረግ ችሏል። ማንቸስተር ሲቲ በቀጣይ ሊጉ መርሃ ግብር ቀጣይ ሳምንት እሁድ ከሊጉ መሪ ሊቨርፑል ጋር ጨዋታውን ያደርጋል። የመጀመሪያ የፕሪሚየር ሊግ ሃትሪኩን የሰራው ግብፃዊ ተጫዋች ኦማር ማርሙሽ የተለየ ቀን ማሳለፉን ከጨዋታው በኋላ ተናግሯል። አስገራሚ ቀን ነበር ሲል የገለጸው ተጫዋቹ ስሜቱን ለመግለጽ ይከብዳል በማለት ገልጿል። እዚህ ሁሉም ሰው ከመጣሁበት ቀን ጀምሮ አግዞኛል። የቡድኑ ቤተሰብ እንደሆንኩ እንዲሰማኝም አድርገዋል። ሁሉንም ማመስገን አለብኝ ብሏል። ማርሙሽ በጨዋታው የጨዋታውም ኮከብ ተብሎ እንደዚሁ መመረጥ ችሏል። የማንቸስተር ሲቲ ዋና አሰልጣኝ ፔፕ ጋርዲዮላም ቡድናቸው ያስመዘገበው ድል በጣም ትልቅ መሆኑንና የቀደመ ቁመናቸውንም እንዳስታወሳቸው ገልጸዋል። የሻምፒዮንስ ሊግ ቦታ ላይ መቀመጥ ይህንን ጨዋታ ማሸነፍ ያስፈልግ ነበር ያሉት አሰልጣኝ ፔፕ ጋርዲዮላ ስለ ጨዋታውም ወሳኝነት አንስተዋል። አሰልጣኙ ቀጥሎም ያሳየነው እንቅስቃሴ ከዚህ በፊት የነበረንን ማንነትና በዚህ ዓመት ያጣነውን ነገር ያስታውሰናል ብለዋል። በጨዋታው ሃትሪክ የሰራው ኦማር ማርሙሽ ያስቆጠረበትን መንገድ ወድጀዋለሁ። ጥሩ ሁኔታ ተጫውቷል። ጥራት ያለው ፈጣን ተጫዋች ነው ብለዋል። ኒኮ ጎንዛሌዝ ያለ ምርጡ የባርሴሎና አካዳሚ ነው የሰለጠነውም እዛ ነው። ትንሹ ሮድሪን ያስታውሶኛል። እርግጥ ነው ሮድሪ ደረጃ ለመድረስ ብዙ ይቀረዋል ያሉት ጋርዲዮላ ግን ልዩ ነበረ ትንሹ ሮድሪ ብየዋለሁ ብለዋል። ፔፕ ጋርዲዮላ አክሎም ኤርሊንግ ሃላንድ ያጋጠመው ጉዳት የከፋ እንደማይሆነ ተስፋ አድርገው በቀጣይ ሕክምና ምርመራ ከተደረገለት በኋላ ተጫዋቹ በየትኛው ጨዋታ ላይ ደርሳል የሚለውን ጉዳይ እንወስናለን ብለዋል አሰልጣኝ ጆሴፍ ፔፕ ጋርዲዮላ። ማርሙሽ በአጠቃላይ በዚህ የውድድር ዓመት ለአይንትራክት ፍራንክፈርት እና ለማንቸስተር ሲቲ በ31 ጨዋታ 23 ግብና 14ተኛ assist ኡ ላይ ደርሷል። በውድድር ዓመቱ ቀድሞ ሃትሪክ የሰሩ አፍሪካውያን ተጫዋቾች አማድ ዲያሎ እና ዳንጎር ኦትዋራ ነበሩ። ከነኚህ ተጫዋቾች ቀጥሎ ሃትሪክ የሰራው ሌላኛው አፍሪካ ሆኗል። በማንቸስተር ሲቲ ታሪክም ፈጣኑ ሃትሪክ የሰራ አራተኛው ተጫዋች ነው። ሰርጂዮ አጌሮ 11 ደቂቃ ከ40 ሰከንድ፣ ካርሎስ ቴቬዝ 12 ደቂቃ ከ24 ሰከንድ፣ ራሂም ስተርሊንግ 13 ደቂቃ ከ12 ሰከንድ፣ ኦማር ማርሙሽ በ13 ደቂቃ ከ54 ሰከንድ ፈጣኑ ሃትሪክ ሰሪ መሆን ችሏል። የአሁኑ ተጫዋቻቸው ኮከቡ ኤርሊንግ ሃላንድ 17 ደቂቃ ነው የፈጀበት ሃትሪክ ለመስራት። ሌላኛው ፈጣን ሃትሪክ የሰራ አምስተኛው ተጫዋች ነው። ግን ከመጣ በኋላ የመጀመሪያ ጥቂት ጨዋታዎች ላይ የሚገኘው ማርሙሽ ግን አራተኛው ፈጣን ሃትሪክ ሰሪ መሆን ችሏል በማንቸስተር ሲቲ ቤት። በማንቸስተር ሲቲ በኩል እንግዲህ ውጤቱን ተከትሎ ነጥባቸውንም ወደ 44 ከፍ ማድረጋቸውን ተከትሎ አሁን አራተኛ ደረጃ ላይም እንደዚሁ መቀመጥ ችሏል። በቀጣይ ደግሞ ከሊቨርፑል ጋር የሚያደርጉት ጨዋታ ደግሞ በዋንጫ ፉክክሩም ላይ ትርጉም ሊኖረው እንደሚችል ምንም ጥርጥር የለውም። ከሁሉም ጨዋታዎች ቀድሞ የነበረው የኪንግ ፓወር ስቴዲየም የሌስተር ሲቲ እና የአርሰናል ጨዋታ ነበረም። አርሰናል 2-0 አሸንፏል። ተቀይሮ የገባው ሚኬል ሜሪኖ ሁለቱን የማሸነፊያ ግቦች አስቆጥሯል። አርሰናል ከ14 ዓመት በኋላ ለመጀመሪያ ጊዜ 15 የፕሪሚየር ሊግ ጨዋታን በማይከል አርቴታ እየተመራ ያለ ሽንፈት አጠናቋል። አሰልጣኝ ሚኬል አርቴታ የሚመራው አርሰናል ማሸነፉን ተከትሎ ከሊጉ መሪ ሊቨርፑል ዛሬ እስኪጫወት ድረስ ያለውን ነጥብ ልዩነት 4 አድርሶታል። ሌስተር ሲቲዎች በበኩላቸው በሽንፈታቸውን እንግዲህ የወራጅ ቀጠና ውስጥ ለመግባት ተገደዋል። አርሰናል 53 ነጥብ ሁለተኛ፣ ሌስተር ሲቲ 17 ነጥብ 18ኛ። ቀጣይ አርብ ሌስተር ሲቲ ከብሬንትፎርድ፣ ቅዳሜ አርሰናል ከዌስትሃም ዩናይትድ ይጫወታሉ። አርሰናል በራሂም ስተርሊንግ እንግዲህ ሞክሮት ነበረ። ትላንትና የጋብርኤል ማርቲኔሊን ቦታ 70 ደቂቃ አጫውቶት ምንም ግብ አላስቆጠረም። ምንም assist የለም። ከሶስት dribble አንድም አልተሳካም። ሁለት ኦፍሳይድ፣ ምንም ሳያደርግ ነው ከሜዳ የወጣው። Almost ተጫዋቹ ለአርሰናል መፍትሄ እንደማይሆን የተመለከትንበት ነበረ። ሚኬል አርቴታ ግን ስለ ኢታን ንዋኔሪ ተናግረዋል። አስደናቂ ነው። ኳሷን ሲነካት የሆነ የተለየ ነገር ይፈጥራል። ድንቅ ነገሮችን መፍጠር ይችላል። ምን አይነት የሚያስገርም cross ም እንዳስመለከተን አይታችኋል። እጅግ በጣም የተለየ ኳስ ነው ብሏል። በተለይም ለሚኬል ሜሪኖ የመጀመሪያ ግብ መቆጠር እሱ ነበረ። የጭንቅላት ኳስ ናት። እናም እጅግ የሚያምር cross ነው ያደረገለት ብለው አርቴታ ተጫዋቹን አወድሰውታል። ሚኬል አርቴታ ስለ ሜሪኖም ተጠይቀው ነበረ። አደጋን ማነፍነፍ ይችላል፣ አጥቂ አይደለም፣ ግን እዛ ቦታ ላይ ጥሩ ነገሮችን መፍጠር ይችላል። በጨዋታው እዛ ቦታ ላይ መጫወትና ጥሩ መስራት እንደሚችል ነግሬው ነበረም። ከገባም በኋላ ያደረገው ያንን ነው ብለዋል። ሜሪኖ ትላንትና ያስቆጠረው ግብ በፕሪሚየር ሊጉ ለእሱ አራተኛ ግብ ነው፣ ግን እንደ 9 ቁጥር ተጫዋች ሆኖ ያስቆጠራቸው የመጀመሪያ ሁለት ግቦች ናቸው። ንዋሪ ሊዮኔል ሜሲን ይመስላል ብለዋል ጆ ኮል፣ የቀድሞ የፕሪሚየር ሊግ legend፣ የቀድሞ እንግሊዛዊ ተጫዋች ጆ ኮል የመድፈኞቹ የመስመር ተጫዋች ንዋሪ ሊዮኔል ሜሲን ይመስላል በማለት ተናግሯል። በቼልሲና ሊቨርፑል ተጫውቶ ያሳለፈው ጆ ኮል ሲናገርም መናገር አልፈልግም፣ ነገር ግን ንዋሪ ልክ እንደ ሜሲ ነው ቴክኒኩ ብሏል። እንደ ሜሲ ንዋሪን ለመቆጣጠር አስቸጋሪ ነው ያለው የቀድሞ ተጫዋች ጫና ላሳድርበት አልፈልግም፣ ነገር ግን እሱ ይቋቋመዋል፣ ምርጥ ተጫዋች ነው። በዚሁም የቀጠለ ከሆነ የአርሰናል ቁልፍ ተጫዋች መሆን ይችላል ብለዋል። የአርሰናሉ ተከላካይ ዊሊያም ሳሊባ ምርጡ አጥቂያችን በዓለም ዙሪያ ተገኝቷል ብሏል። እንደሚታወቀው ሚኬል ሜሪኖ ትላንትና ለመጀመሪያ ጊዜ በአጥቂ ስፍራ ተጫውቶ ሁለት ወሳኝ ግቦችን ካስቆጠረ በኋላ በበርካቶች አድናቆት እየተረፈለት ይገኛል። የዊሊያም ሳሊባ ደግሞ አሁን የዓለማችን ምርጡ አጥቂ አግኝተነዋል ሲል አሞካሽቶታል። ኢታን ንዋኔሪ አሁን ለአርሰናል በተጫወተባቸው 358 ደቂቃዎች አራት የግብ አስተዋጽኦ አለው። ሌስተር ላይ assist፣ ሲቲ፣ ጄሮና ላይ እና ብራይተን ላይ ደግሞ እንዲሁ ግብ አስቆጥሮባቸዋል። በአርሰናልና በሊቨርፑል መካከል ያለው የነጥብ ልዩነትም 4 እንዲሆን አድርጎታል ማለት ነው። ዛሬ ሊቨርፑል ወሳኝ ጨዋታ አለው። ከወልቭስ ጋር የሚያደርጉትን ጨዋታ ለሊቨርፑል ማሸነፍ ለዋንጫ ለሚደረገው ጉዞ በጣም ወሳኝ ነው። አርሰናል መጣው ብሏል። እነ ሲቲም እየደረሱ ነውና የአርኔ ስሎት ቡድን መንቃት ያለበት ሰዓት ይመስላል። አርኔ ስሎት በሊቨርፑል ቤት በ2024 በፈረንጆች አቆጣጠር 2.67 ከጨዋታ ነጥብ ያገኝ ነበር። 2025 ከገባ በኋላ ግን በጣም አሽቆልቁሏል። 1.75 ነው ከጨዋታ እያገኘ ያለው ነጥብ። በማሸነፍ ንጻሬ ካስታወሳችሁ በ2024 85% የማሸነፍ ንጻሬ ነበረው። አሁን ግን 50% ብቻ ነው 2025 ከገባ በኋላ። ጎል በጨዋታም 2.52 ያስቆጥሩ ነበረ። አሁን ወደ 2.08 ወርዷል። የሚቆጠርባቸውም ግብ አንድ ሆኗል። ያኔ ከ2024 የፈረንጆቹ አዲስ ዓመት ሳይገባ 0.81 ነበረና አርኔ ስሎት ሁለተኛው season ከገባ ወይም የፈረንጆቹ 2025 ከገባ በኋላ ቡድኑ እንደቀደመው አይደለም። መሻሻል የሚገባቸው ሰዓት ላይ ግን መድረሳቸውን የትላንት የፕሪሚየር ሊግ ውጤቶች ይጠቁማሉ። አሁን ካሉት ከሊቨርፑል ተጫዋቾች መካከልም በፊት አብሬ ብጫወት ብለህ የምታስበው ተጫዋች ማን ነው ተብሎ ጠይቀው ነበር አርኔ ስሎት። መልሱ ቢኖረኝም ለምጠቅሰው ተጫዋች ስድብ ነው ብለዋል። እንደ ምክንያት ያነሱት ደግሞ አሁን ያሉት የሊቨርፑል ተጫዋቾች በጥራት ደረጃ እኔ ከነበርኩበት ጊዜ በጣም የተሻሉ ናቸው ብለው የአሁኑን ተጫዋቾቻቸውን አሞጋግሰዋል። በዛሬው ዕለት ኢብራሂም ኮናቴ፣ አሌክሳንደር አርኖልድ፣ ኮዲ ጋክፖ በሊቨርፑል በኩል ጥንቃቄ የሚፈልጉ ተጫዋቾች ናቸው። ግን በጉዳት ምክንያት እነኚህ ተጫዋቾች ውስጥ ኢብራሂም ኮናቴ ብቻ ነው 100% ዝግጁ ነው ተብሎ የሚታሰበው። አርኖልድ አጠራጣሪ ነው። ጋክፖ በተመሳሳይ ግን ቢጫ ካርድ ኖረው ካዩ ቀጣይ ጨዋታ ያመልጣቸዋል። አይታን ኑሪና እንደዚሁም ቶቲ ጎሜዝ በወልቭስ በኩል ቢጫ ካርድ ካዩ ቀጣይ ጨዋታ የሚያመልጣቸው ነው የሚሆነው። ባለሜዳውን ሊቨርፑልን እናስቀድም። ባለፉት አምስት ጨዋታ ሁለት ድል ብቻ ነው ያለው። ሁለት ጨዋታ ተሸንፏል። አንድ ጨዋታ በአቻ ውጤት አጠናቋል። በአንጻራዊነት ወልቭስም ጥሩ ነገር ላይ አይደለም። ሁለት ጨዋታ ብቻ አሸንፎ በሶስት ጨዋታ ተሸንፏል። ምናልባት የመጨረሻ ሁለት ጨዋታዎችን ግን ማሸነፉ ጥሩ መነሳሳትን ሊፈጥርለት ይችላል ለወልቭስ። ሊቨርፑል 60 ጊዜ አሸንፏል። እንዲሁም ደግሞ ወልቭስ 36 ጊዜ ሲያሸንፍ 18 ጊዜ በአቻ ውጤት አጠናቋል። ሊቨርፑል ወልቭስን ባለፉት አምስት ጨዋታ ውስጥ አራቱን አሸንፎታል። ወልቭስ አንድ ጨዋታ ብቻ ሞሊኒክስ ላይ 2023 3-0 ያሸነፈው ነው። ከዛ ውጭ የተቀሩትን ጨዋታዎች በሙሉ ሊቨርፑል አሸንፏል። የዘንድሮን የሞሊኒክስ ስቴዲየም ጨዋታም ሊቨርፑል 2-1 በሆነ ውጤት አሸንፏል። ዛሬ አመሻሽ 11 ሰዓት አንፊልድ ሮድ ስቴዲየም 54,074 ደጋፊዎች ፊት የአርኔ ስሎቱ ቡድን ሊቨርፑል የቪቶር ፔሬራውን ወልቭስን ያስተናግዳል። ሳም ሁፐር የዛሬውን ጨዋታም በመሃል ሜዳ ዳኝነት ሲመሩ፣ ጆን ብሩክስ የቫር ዳኛ ናቸው። አድሪያን ሆልመስ እና ሲመን ሎንግ ረዳት ዳኛ ሲሆኑ፣ ሳሙኤል ባሮት ደግሞ የቫር አራተኛ ዳኛ ሆነው እንደዚሁ ጨዋታውን የሚመሩት ይሆናል። ዛሬው ምን አይነት ውጤት እንጠብቅ? አንፊልድ ላይ ምልከታችሁን አጋሩን። አማድ ዲያሎም በማንቸስተር ዩናይትድ በኩል ሌላኛው ከበድ ያለውን ጉዳት ያስተናገደ ሆኗል። የአማድ ዲያሎ season ም በዚሁ አብቅቷል። የማንቸስተር ዩናይትድ የፊት መስመር ተጫዋች አማድ ዲያሎ ከባድ የጉልበት ጉዳት ነው ያጋጠመው። አማድ ዲያሎ ባጋጠመው የጉልበት ጉዳት ምክንያትም ከውድድር ዘመን ውጭ ሆኗል። የ2 ዓመቱ የፊት መስመር ተጫዋች አማድ ዲያሎ በዘንድሮ የውድድር ዘመን በሩበን አሞሪም ስር የዩናይትድ ቁልፍ ነበረ። በማንቸስተር ዩናይትድ በኩል ለሚቀጥሉ 3 ሳምንት ኮቢ ማይኖን አጠራጣሪ ሁኔታ ላይ ያለው ደግሞ ማኑኤል ኡጋርቴና ቶቢ ኮሊየር ናቸው። ማንቸስተር ዩናይትድ አደጋ ውስጥ ገብቷል። በአጠቃላይ አሁን አማድ ዲያሎ፣ ኮቢ ማይኑ፣ ሊሳንድሮ ማርቲኔዝ፣ ማኑኤል ኡጋርቴ፣ ቶቢ ኮሊየር፣ ሜሰን ማውንት፣ አልታይ ባይንደር፣ ጆን ኢቫንስ፣ ቶም ሂተን በማንቸስተር ዩናይትድ በኩል ቁልፍ የሚባሉ ተጫዋቾች በሙሉ ጉዳት ላይ ናቸው። Almost ከስድስት በላይ ወሳኝና የቡድኑ ቋሚ ተጫዋቾች በጉዳት ምክንያት ማንቸስተር ዩናይትድን በረጅም ጊዜና በጥቂት ጊዜ አያገለግሉም። ኤሊ ሃርሰን በግብ ጠባቂ ቦታ፣ ሃሪ አማስ በግራ መስመር ተከላካይ፣ ሴኮ ኮንና ጃክ ሙሪስ በመሃል ተከላካይ፣ ቾዶ ኦቤ ማርቲን የፊት መስመር አጥቂ ሆነው በማንቸስተር ቡድን ውስጥ በቀጣይ እንመለከታቸዋለን። ጥሪ የተደረገላቸው ተጫዋቾች ናቸው። ያለምንም ጥርጥር ያስፈልጉታል እነኚህ ተጫዋቾች ለማንቸስተር ዩናይትድ። አማድ ዲያሎም በማህበራዊ ትስስር ገጹ ላይ ይህንን መልእክት በዚህ ወሳኝና መጥፎ ወቅት ውስጥ በመጻፌ እጅግ በጣም አዝኛለሁ። ሆኖም እንዳለመታደል ሆኖ ለተወሰነ ጊዜ በጉዳት ምክንያት ከሜዳ ርቃለሁ። ከመቼውም ጊዜ ይበልጥ ጠንክሬ እመጣለሁኝ። አሁን ጊዜው ጓደኞቼን ከሜዳ ውጭ ሆኜ ማበረታታትና መርዳት ነው ሲል ተደምጧል። ማንቸስተር ዩናይትድ አደጋ ውስጥ ገብቷል፣ በግልጽ ማለት ነው። ለመሆኑ ማንቸስተር ዩናይትድ በቀጣይ ቡድኑን ያግዙታል ተብለው ከታዳጊ ቡድን የመጡ ተጫዋቾች የተወሰኑ profile ኣቸውን እንንገራችሁ። ለማንቸስተር ዩናይትድ ከ18 ዓመት በታች ቋሚ ሆኖ 11 ጨዋታዎችን አከናውኗል። ቾዶ ኦቢ 13 ግቦችን ያስቆጠረው ዴኒሽ የማል አጥቂ ሌላኛው የቡድኑ አካል ይሆናል ተብሎ የሚጠበቀው ተጫዋች ነው። በአርሰናል ወጣት ቡድን ውስጥ በአንድ ጨዋታ ከሰባት በላይ ግቦችን ለሁለት ጊዜ ያክል ማስቆጠር ችሎ ነበር። ባለፈው ጨዋታ ላይ ሃትሪክ እንደሰራም ሳይዘነጋ ማለት ነው። እንግዲህ ለዋናው ቡድን ይህ ተጫዋች በቀጣይ ይጠበቃል። ሃሪ አማስ በመከላከል ስፍራ ደግሞ ዩናይትድን በደንብ ያግዛል ተብሎ ይጠበቃል። በተለይም በግራ የመከላከል ስፍራ ላይ ከአምና ጀምሮ የተወሰነም ደቂቃን እንደውም በኤሪክ ቴንሃግ ዘመንም አግኝቶ መጫወት ችሎ ነበረ። እናም ይህ ተጫዋች አሁን ወደ ዋናው ቡድን ያድጋል ተብሎ ይጠበቃል። አሁን ጊዜው እየደረሰ ይመስላል ዩናይትድ ወጣት ተጫዋቾችን የሚጠቀምበት። ስለ ጨዋታው አንዳንድ መረጃዎችን ለማንሳት ያክል የቡድን መረጃ ስለ ቶትንሃም ክርስቲያን ሮሜሮ፣ ሚኪ ቫንደቢን፣ ድራጉሲን፣ ሪቻርልሰን እና ሶላንኬ ዛሬ በጉዳት ምክንያት አብዛኞቹ አይገኙም፣ የተወሰኑት አጠራጣሪ ናቸው የሚል መረጃ ወጥቷል። ሩበን አሞሪም ይህ ደጋፊ እጅግ በጣም የተለየ ነው ብሏል። የዩናይትድን ደጋፊ አሁን ያለው ውጤት ለእነሱ በጣም አስቸጋሪ እንደሆነ አውቃለሁኝ፣ ግን ሁልጊዜም ለእኛ ምርጡን ነገር በየስቴዲየሞቹ ተገኝተው ያደርጉልናል። እናም አሁንም ይህ ነገራቸው እንዲቀጥል እፈልጋለሁኝ። በእርግጠኝነት ደጋፊዎቹ ይህንን ቡድን እንደማሻሽለው አምነውኛል። ይህንንም ለማድረግ እየሰራውኝ ይገኛለሁ። በእያንዳንዱ ቀን የዩናይትድን ደጋፊ የሚያስደስት ውጤት እንዲመዘገብ እየሰራውኝ ይገኛለሁ። የተወሰነ ረጅም ጊዜ ሊፈልግ ይችላል፣ ሰዎችን ሊያደክም ይችላል። ነገር ግን የዩናይትድ ደጋፊዎች እንዲታገሱኝ በዚሁ አጋጣሚ ጠይቃለሁ ብሏል። በማንቸስተር ዩናይትድ በኩል እንግዲህ የዛሬውን ጨዋታ ከሜዳ ውጭ ወጥቶ ነው የሚያደርገው። ዲያጎ ዳሎ አንድ ቢጫ ካርድ ካየ ቀጣይ ጨዋታ ያመልጠዋል። በቶትናም በኩል ሚኪ ቫንደቢን፣ ጄምስ ማዲሰን እና ፔፕ ሳር ቢጫ ካርድ የሚያዩ ከሆነ ቀጣይ ጨዋታ የሚያመልጣቸው ነው የሚሆነው። ቶትናምን እናስቀድም። ባለሜዳው ነው። ባለፉት አምስት በግል ካረጓቸው ጨዋታዎች ሶስት ሽንፈት አጋጥሟቸዋል። ሁለት ድል ነው ያለው። ዩናይትድ በዚህ ረገድ በጣም የተሻለው ቡድን ነው። አንድ ሽንፈት ብቻ ነው ያለው። የተቀሩትን አራት ጨዋታዎች በድል ተወጥቷል ዩናይትድ። 94 ጊዜ ዩናይትድ ቶትናምን አሸንፎታል። ቶትናም ዩናይትድን 49 ጊዜ፣ 48 ጊዜ በአቻ ውጤት ነው ጨዋታቸውን ያጠናቀቁት። ለመጨረሻ ጊዜ በነበራቸው አምስት የእርስ በርስ ግንኙነት ግን ቶትናም የበላይነቱን ይወስዳል። ሶስት ጊዜ ዩናይትድን አሸንፎታል። እንደዚሁ ማንቸስተር ዩናይትድ ትልቁ ውጤቱ ባለፉት አምስት ጨዋታ አቻ የወጣበት ጨዋታ ነው። ሁለት ጊዜ 2-2 በሆነ አቻ ውጤት ዩናይትድ ጨዋታውን አጠናቋል። የመጀመሪያ ጨዋታቸው እንግዲህ ኦልትራፎርድ ላይ ሲካሄድ ቶትንሃም ማንቸስተር ዩናይትድን 3-0 አሸንፎት እንደነበረ የሚዘነጋ አይደለም። ዛሬ ምሽት 1 ሰዓት ከ30 ቶትንሃም ሆትስፐር ስቴዲየም 62,850 ደጋፊ ፊት የአንጌል ፖስቴኮግሉ ቡድን ቶትንሃም የሩበን አሞሪም ማንቸስተር ዩናይትድ ያስተናግዳል። ፒተር ባንክስ የዛሬውን ጨዋታ በመሃል ሜዳ ዳኝነት ይመሩታል። ፖል ቴርኒ የቫር ዳኛ ናቸው። ኤድዋርድ ስማርት እና ኒክ ግሪን ሃይል የዛሬውን ጨዋታ በረዳት ዳኝነት ሲመሩ፣ ማይክል ሳሊስበሪ በአራተኛ ዳኝነት ጨዋታውን የሚመሩት ይሆናል። ከዚህ ጨዋታ ምን እንጠብቅ? የደረጃ ማሽቆልቆል ሁለቱም ቡድኖች ላይ ከቀዳሚ ውጤቶች በኋላ ተመልክተናል። ስለዚህ ይህንን ጨዋታ ሁለቱም ክለቦች ይፈልጉታል ደረጃቸው ለማሻሻል። ምልከታችሁን ግን አጋሩን። በእንግሊዝ ፕሪሚየር ሊግ ሊቨርፑል ከወልቭስ፣ ቶትናም ከማንቸስተር ዩናይትድ የዛሬ ጨዋታ። በላሊጋ ኤስፓኞል ከአትሌቲኮ ቢልባኦ፣ ቪያዶሊድ ከሴቪያ፣ ማሎርካ ከላስ ፓልማስ፣ ቤትስ ከሪያል ሶሴዳድ። በላሊጋ በሴሪኤ ፊዮረንቲና ከኮሞ፣ ሞንዛ ከሊቼ፣ ዩዲኒዜ ኢምፖሊ፣ ፓርማ ከሮማ እና ዩቬንቱስ ከኢንተር ሚላን የዛሬ ተጠባቂ ጨዋታዎች። በፍራንስ ሊጋ ሞምፔሌ ከሊዮን፣ ሊሃቨር ከኒስ፣ ሌንስ ከስትራስቡርግ፣ ሬምስ ከአንገርስ፣ ሬንስ ከሊል ዛሬ በፍራንስ ሊግ ይጠበቃሉ። በጀርመን ቡንደስሊጋ ቨርደር ብሬመን ከሆፈንሄም፣ ፍራንክፈርት ከሆለስቲን ኪል፣ ሃይደንሃይም ከማይንዝ እንዲሁ ጨዋታቸውን የሚያደርጉ ሲሆን ለማስታወስ ያክል አርሰናል ሌስተርን 2-0፣ አስቶን ቪላ ከኢፕስዊች 1-1፣ ፉልሃም ኖቲንግሃም ፎረስትን 2-1፣ ማንቸስተር ሲቲ ኒውካስልን 4-0፣ በርንማውዝ ሳውዝሃምፕተንን 3-1፣ ብሬንትፎርድ ዌስትሃም ዩናይትድን 1-0፣ ኤቨርተን ፓላስን 2-1። በላሊጋም ሪያል ማድሪድ ኦሳሱና 1-1፣ አትሌቲኮ ማድሪድ ከሴልታ ቪጎ 1-1። በጣሊያን ሴሪ አታላንታ ከካግላሪ 0-0፣ ናፖሊ ከላዚዮ 0-0፣ ኤሲ ሚላን ቬሮናን 2-1። በፍራንስ ሊጋ ሞናኮ ናንቲስን 7-1፣ ማርሴም ሴንት ኤቲየን 5-1፣ ፓሪሰን ጀርሜን ቱሉዝን 1-0። በቡንደስሊጋ ዶርትመንድ በቦከም 2-0 ተሸንፏል። ባየር ሙኒክ ከባየር ሌቨርኩሰን 0-0 የተለያዩበት ጨዋታ ዋና ዋና የሚባሉ በአውሮፓ የነበሩና የተመዘገቡ ውጤቶች ናቸው። ከየስቴዲየሞቹ ግን ዛሬ ምን እንጠብቅ? በተለይም ቶትናም ሆትስፐር ስቴዲየም ቶትናም ከማንቸስተር ዩናይትድ፣ አንፊልድ ሮድ ስቴዲየም ሊቨርፑል ከወልቭስ፣ ሁለቱም በፕሪሚየር ሊጉ የደረጃ ሰንጠረዥ ላይ አንድም ለውጥ ማምጣት የሚችል ሌላው ተጽዕኖ መፍጠር የሚችል ነው። በተለይም በዋንጫ ፉክክሩ ላይ ተጽዕኖ መፍጠር ይችላል ሊቨርፑል የሚያመጣው ውጤት። የቶትናምና የዩናይትድ አሸናፊ ደግሞ የደረጃ ሰንጠረዥ ለውጥ ማምጣት እንደዚሁ ይችላል። ጨዋታዎቹ እንድትከታተሉ በአክብሮት ጋብዘናል። የጨዋታ ምልከታችሁን እንደዚሁ በሀሳብ መስጫ ሳጥናችን ላይ አድርሱን። ሀሳብ አስተያየታችሁን ስላጋራችሁን ከኛ ጋር ስለነበራችሁ እናመሰግናለን። በድጋሜ like አድርጉ፣ አበረታቱን። እንዲሁ ቤተሰብ እንኳን ካሻችሁ subscribe አድርጉን። ዕለተ እሑድ ማለዳ እዚህ ጋር ቋጨን። በቀጣይ እስክንገናኝ ሰናይ ጊዜ ይሆንላችሁ። በደህና ቆዩን።